ሰላም ሰላም፣ ውድና የተከበራችሁ የሀብቲ ዩቲዩብ ተከታዮች በሙሉ፣ my family፣ እንዴት ናችሁ? እንደምን አላችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላምና ጤናን እመኝላችኋለሁ። እነሆ እንግዲህ ዛሬ እንደምታዩት በቤይሩት ውስጥ ማለት ነው አርናኡ የሚባል ሆቴል ውስጥ ሄደን በቃ ምንም ያላየሁት ነገር የለኝም ማለት ይቻላል። እና حيوان ማለት እንስሳዎች ምናምን ያሉበት ቦታ ሄደን ያው ልጆች በጣም ስለሚወዱ ማየት፣ ኧረ ምን ልጆች ብቻ፣ እኔ ለራሱ ተደሰትኩኝ እኮ ያላየሁትን አይቼ ስለመጣው ማለት ነው። እና እንደዚህ እየዞርን ምንም ያላየነው ነገር የለም። ያለው ማማሩ ይባላል። በእውነት በጣም ትልቅ ነው። እንግዲህ የምር ባለ ሀብት መሆን እውነት ጥሩ ነው። በእውነት የምሬ ነው የምነግራችሁ። አንደኛ ነገር ለራሱ የጊዜ ነጻነት፣ የገንዘብም የጊዜም ነጻነት ያገኛል ማለት ነው። እንዲሁም ደግሞ ይሄ የምታዩት አደስ ይባላል። አደስ ኢትዮጵያ ታውቃላችሁ? አደስ የሚጨስ ምናምን በጣም ነው ደስ የሚለው እና ማለት ነው ውዶችዬ፣ እኔ ምን ምን ነገር አስተዋልኩ ይመስላችሁ? በቃ ያለው ማማሩ ባለ ሀብት ለራሱ የሆነ የጊዜ ነጻነት፣ የገንዘብ ነጻነት ይኖረዋል ማለት ነው። እንዲሁም ደግሞ ስራ ለሌላቸው ሰዎች ደግሞ የስራን እድል ይፈጥርላቸዋል ማለት ነው። ይሄ የምታዩት በሙሉ ሁሉም ስራ ይጠይቃል። ሁሉም ስራ አለው። በእውነት ነው የምነግራችሁ፣ በጣም ትደመማላችሁ። ሁሉም በጣም ብዙ ሰራተኛ አለ። እንግዲህ በቃ ምን ብዬ ልንገራችሁ፣ ምን ብዬ ልንገራችሁ፣ በጣም ነው ደስ የሚለው። በጣም ከምላችሁ በላይ በቃ ይሄ እንዳለ አስቡት። ከላይ ዘይቱን ነው፣ የዘይቱን ፍሬ ነው ያለው። ከላይም ጥቅም አለው፣ ከታችም ጥቅም አለው። ይሄ ደግሞ የምታዩት ምንድነው? እንትን ነው፣ አሳማ ማለት ነው። ይሄ አሳማ ነው። እንግዲህ አሳማ ታውቃላችሁ፣ አረብ ቤት ጃምቦ እየተባለ የሚበላው ከምንድን ነው የሚሰራው? የምን ስጋ ነው? የአሳማ ስጋ ማለት ነው። ተጠንቀቁ። ፒዛ ላይ ብዙ ጊዜ ጃምቦ እየተደረገ ይሰራል። እባካችሁ አሳማ አትብሉ። እንግዲህ አሳማ አይፈቀድልንም እንድንበላ ማለት ነው። ምንም ያላየሁት ነገር የለኝም። ትላልቅ የአዋፍ ዝርያዎችን በሙሉ አይቻለሁ። ይሄው እዚህ ጋር ደግሞ እነ አጋዘን፣ እንዲሁም ደግሞ የዳክዬ ትልቅየዋ ዳክዬ፣ ዳክዬ ናት አሉ ብታይ ምንድን ነው ጥቅሟ ስላቸው እንቁላል ትሰጠናለች ነው ያሉት። በጣም ትልቅ ናት ከምላችሁ በላይ ማለት ነው። እንዲሁም ደግሞ ምንም ያላየሁት ነገር የለኝም። ኧረ ቆይ ወደ ውስጥ ወደ ውስጥ ገባ ብለው ነው እና አሁን እዚህ ውስጥ ያለችዋ ቆይ ስትወጣ ታያታላችሁ ማለት ነው። ምንም ያላየነው ነገር የለንም። እዚህ ጋር ግመል አለ፣ ይኸው ግመልም አለ፣ ከጎን ደግሞ አህያም አለ። ምንም ያላየሁት ነገር የለም። ሁሉን ነገር አይቼ፣ ሁሉን ነገር ዙሬ፣ ሁሉን ነገር አየሁኝ ማለት ነው። እና ከምላችሁ በላይ ይኸው እዚህ ጋር ግመሎች አሉ። ከግመሎች ቀጠል ብሎ ደግሞ የሌለ ነገር የለም። በቃ እንቁላል አለ፣ ምንም የሌለ ነገር የለም። ከምላችሁ በላይ የአዋፍ ዝርያዎች በሙሉ፣ እቺ እንግዲህ እንደምታዩት ማለት ነው እንቁላል ነው የምትሰጠው አሉ። የዳክዬ ትልቋ ነች አሉ እና የዳክዬ ዘር ናት። በጣም ግዙፍና በጣም ትልቅ ናት። ታስፈራለች ብታይ፣ የምሬን ነው የምነግራችሁና ከምላችሁ በላይ እጅጉን በጣም ያምራል። ዘና አልኩበት እኔ ለራሱ ግን ማለት ነው ስራ ይጠይቃል። ይሄ እንዳለ ስራ ስሩ በቃ ጽድት ያደርጋሉ ከስር ከስር ሰራተኞች። እና ምን አልኩኝ፣ ባለ ሀብት እውነትም እድለኛ ነው አልኩኝ በእውነት፣ ምክንያቱም ባለ ሀብት የራሱ የሆነ ያው በእርግጥ ይሄንን ለመገንባት ብዙ ነገር ወስዶበታል፣ ብዙ ነገር invest አድርጎበት፣ ግን አሁን ላይ ደግሞ ለራሱ የሆነ የጊዜ ነጻነት፣ የገንዘብ ነጻነት አግኝቶ ሲቀጥል ደግሞ ለሌሎቹ የስራ እድል የፈጠረ፣ የማይሰራ ሰው የለም። በቃ ምን ብዬ ልንገራችሁ፣ ሆቴሉ በጣም ትልቅ ነው። እንደዚህ የሚያጸዳዱ አሉ። እንደዚህ ከሀይዋኖቹ ከእንስሳዎች ጋር አብረው የየራሳቸው የሆነ የግላቸው ስራ አለ። شوي شوي okay በላ ቡሌ شوي شوي። ይቅርታ ያው ልጆች ስላሉኝ በእነሱ ምክንያት ነው እኔም እንደዚህ ወጥቼ የምዞረው። እና ይኸው ይህች መከረኛ አህያም አለች እዚህ ቤይሩት ሀገር ላይ፣ ገርሞኝ እኮ እኔማ። እና አህያም አለ። እንደገና ደግሞ ሲቀጥል ምንም የሌለ ነገር የለም። የምር ሁሉም እነዚህ የአዋፍ ዝርያዎች በሙሉ አሉ እና በጣም ትገረማላችሁ ብታይ። አንዳንዴ በቃ አይታችሁ የማታውቁትን ነገር ስታዩ ያው ትደነቃላችሁና እኔም እንግዲህ ያየሁትን ለምን ለማያዩት ለምን እኔስ አላካፍላቸውም በማለት እንደዚህ ቪዲዮ ልሰራ ተገደድኩኝ ማለት ነው። እና ይሄ ሁሉ እንግዲህ ተንከባካቢ አላቸው፣ እነዚህ ሁሉ ተንከባካቢ አላቸው ማለት ነው። እና በጣም ነው የሚያምረው፣ በጣም ነው ደስ የሚለው በእውነት ከምላችሁ በላይ ማለት ነው። ተመልከቱ እንዴት እንደሚያምር። ሁሉም የራሱ የሆነ ስራ አለው። ሁሉም የራሱ የሆነ ስራ አለው። እዚህ ውስጥ የማይሰራ ሰው የለም። እኔ በስመ አብ ወልድ እውነት ግን እንደው ባለ ንብረቱ ሰውየው ግን ይሄ ሁሉ ሀብት ይሄ ሁሉ ንብረት ግን አያደናብረውም ነው ያልኩት። ማለት እኔ በትንሹ ነው እዚህ ጋር ቀንጨብ አድርጌ ያመጣሁላችሁ እንጂ እዚህ ጋር ደግሞ ዶሮ አሉ። ዶሮ ትክክለኛ ዶሮ ማለት ነው። እና ከብዛቱ ማለት ነው። ማለት እኔ እንትን ነው በጣም መጨፈሪያ ቦታ አለ፣ መዘነጫ ቦታ አለ፣ መጫወቻ ቦታ አለ። ምንም የሌለ ነገር ምንም የለም። በቃ ምን ብዬ ልንገራችሁ፣ ምንም የሌለ ነገር የለም። ምንም ያላየሁት ነገር የለም። በቃ ይሄ ሁሉ የሚንከባከባቸው ሰዎች አሉ፣ ሰራተኛ የራሳቸው የሆነ። እና ባለሀብት በጣም ነው ደስ የሚለው። ምክንያቱም ለራሱም የጊዜ ነጻነት የገንዘብ ነጻነት ይኖረዋል። ሲቀጥል ደግሞ ስራ ላጡት ደግሞ እንደዚህ ስራ ይፈጥርላቸዋል ማለት ነው። እና እጅጉን በጣም ከሚባለው በላይ ያስደስታል፣ በእውነት ያስደምማል። ይኸው አህያይቱም አለች እዚህ ጋር። ምን ያላየሁት ነገር አለ? እኔማ ሁሉንም አይቼ መጣሁ። ይኸው እዚህ ጋር ግመል ግመል እኔ እንግዲህ እኔ በአካል አይቼ አላቅም በፎቶ እንጂ ማለት ነው። ለመጀመሪያ ጊዜ እዚህ ያየሁት እና ምንም ያላየሁት ነገር የለም። ይሁን እነዚህ እንግዲህ እንቁላል ይሰጣሉ ነው ያሉት። እና የዳክዬ ዘር ናቸው፣ የአዋፍ ዝርያ ነው፣ ግን በጣም ትልቅና ግዙፍ በስማ ዛፍ ነው የሚያክሉት፣ ያዛፈፈ ዛፍ ነው የሚያክሉት። እና በጣም ነው ደስ የሚለው። ምንም ያላየሁት ነገር የለም። ዘና አልን ከልጆቼ ጋር ማለት ነው። እንደዚህ እየሄድን አጋዘን ናት እቺ። ያው አጋዘን እንግዲህ ስጋዋ ይበላል አሉኝ እዛ ጠይቄ የሚንከባከቡት። ይሄ ደግሞ ያው መዝናኛ ቦታ ነው። ሰው ሲፈልግ እንደ ዞሮ ዞሮ ማረፍ ሲፈልግ ይቀመጣል ማለት ነው። በቃ ይሄ ሁሉ ጽዳቱን የጠበቀ ስራ ነው ከምላችሁ በላይ ማለት ነው። ጽዳቱን ጠብቆ ፕሮቶኮሉን ጠብቆ የሚሰራ ስራ ነው ማለት ነው ውዶችዬና። እና እጅግ በጣም ደስ ይላል ከምላችሁ በላይ ማለት ነው። በጣም ያዝናናል። ትልቅ የሆነ አለ አይደለ በ green area በቃ የተከበበ ነው አካባቢውና የሆነ ዘና ያደርጋችኋል። እንግዲህ በቃ በተለይ ደግሞ እንደዚህ ህፃናት ልጆች ምናምን በጣም ነው የሚደሰቱበት። ይኸው ከልጆቼ ጋር እንግዲህ ጥሩ ጊዜ እያሳለፍን እንገኛለን ማለት ነው። በጣም ያምራል። የአዋፍ ዝርያዎች እዚህ ጋር ደግሞ እንደምታዩት ፈረስ ለራሱ የሆነ የራሱ ቦታ ነው፣ እንደፈለገ ይሮጣል ማለት ነው። እሱንም ስናይ ቆየን። በጣም ነው ደስ የሚለው በእውነት እና እጅግ በጣም ያስደስታል። እዚህ ጋር ደግሞ እንዳሉ የአዋፍ ዝርያዎች አሉ፣ ዶሮዎች አሉ። ምንም የሌለ ነገር የለም በእውነት። እና እነዚህ ሁሉ እንግዲህ ሰው አላቸው የሚንከባከብላቸው። በጣም ትልቅ farm ነው እጅግ በጣም ከሚባለው በላይ ማለት ነው። እና የሆነ ያምራል አካባቢው በጣም ነው ደስ የሚለው። ትልቅ የሆነ የህሊና እረፍት ታገኙበታላችሁ። በቃ ደስ የሚል መንፈስ ማለት ነው እና እጅግ በጣም ያስደስታል በእውነት ከምላችሁ በላይ። እና እንግዲህ ከልጆቼ ጋር አብረን እንደዚህ ስናይ ስንዞር ስንቃኝ ቆየም ማለት ነው። እና ይሄ አካባቢ እንግዲህ ደስ ይላል። አርነኡል ይባላል ማለት ነው ሰፈሩ። ያው ቤሩት ውስጥ ነው የሚገኘው። በጣም አሪፍ ነው። በጣም ብዛት አለው። በጣም ትልቅ የሆነ ሰፊ ግቢ ነው እና ያው ዝንጥ ያለ ሆቴል ነው። ብዙ ሰው ነው የሚመጣበት የሚስተናገድበት። እጅግ በጣም ደስ ይላል። በቃ የምታዩት ነገር ሁሉ በሙሉ ያስደስታል። እና ያው እንግዲህ እኔ አይቼ ማላውቀውንም አየሁኝ ማለት ነው። እነዚህ የአዋፍ ዝርያዎችንም አየሁ። ወፍ ሁሉ አልቀረም፣ ምንም የቀረ ነገር የለም። ዛፉንም ይጠቀሙበታል። ዘይቱን የዘይቱን ፍሬ ልክ እንደ ቡና ፍሬ ተለቅሞ ማለት ነው። እንደገና ደግሞ ከስሩ ደግሞ እንደዚህ የሚጎበኙትን ነገሮችን ከዛፉ ስር አስቀምጠው በጣም ነው ደስ የሚለው።
ለዚህ ሁሉ ሰው ያው ስራ አለው እና እንደ ሽንኩርት ነው የሚኮተኮተው ማለት ይቻላል። እንዳለ ይሄ ስርስሩ ጽድት ያለ ነው። ያው ስራ ይጠይቃል። እዚህ ጋር ደግሞ እንግዲህ በጎች አሉ። በጣም ክብድ የሚሉ በጎች ናቸውና የኔ እንደውም ህጻናቶች ምናሉ እንትን ላም ናቸው በአር ናቸው ምናምን ነገር ሲሉኝ፣ ኧረ ይሄ እነዚህ በግ ናቸው በአር አይደሉም ምናምን እያልኳቸው ከእነሱ ጋር ስንከራከር ነበረ። እዚህ ጋር ደግሞ እንግዲህ እንደምታዩት አሳማ፣ ይሄ አሳማ ነው። አሳማ ነው ይሄ። ያው አሳማ ማለት ያው ታውቃላችሁ በአረብ ቤት ውስጥ እንትን ይሄ ጃምቦ ከፒዛ ጋር እንደገና ደግሞ ከነሱ ኩቡዝ ጋር ተጠቅሎ የሚበላው እሱ ማለት የነዚህ የስጋ ውጤት ነው ማለት ነው። እና እባካችሁ እንደው ጃምቦ ላይ የምትደፉ ሰዎች አትብሉ። የአሳማ ስጋ እንግዲህ ጥሩ አይደለምና የአሳማ ስጋ አይበላም በእኛ ሀገር ያው ታውቃላችሁ። ስለዚህ እንዳትበሉ እንዳትበሉ አደራ የምር። እና ውዶችዬ እንግዲህ የነበረን ቆይታ ይህን ይመስል ነበረ። በደንብ አድርገን ተዝናናን። ማየት ያለብንን ነገር አየን። ምንም ያላየነው ነገር የለም። እዚህ ጋር ደግሞ እንደዚሁ የአዋፍ ዝርያ ናቸው። የምር እኔ የማላቃቸውን ሁሉ ነው ያየኋቸውና ያው በጣም ደስ ይላሉ። ያው ጎበኘ ናቸው ማለት ነው ውዶችዬ፣ እጅግ በጣም ደስ ይላሉ። እንግዲህ ይሄንን ቪዲዮዬን አይታችሁ ከወደዳችሁት like አድርጉልኝ። ከወደዳችሁት ደግሞ comment፣ ፍቅራችሁን በ comment ግለጹልኝ፣ አበረታቱኝ፣ support አድርጉኝ። ቤተሰብ ያልሆናችሁ ዝም ብላችሁ ይህን ቪዲዮ የምትመለከቱ ደግሞ ባካችሁ subscribe አድርጉኝ፣ ቤተሰብ አድርጉኝ፣ የቻናሌ ተከታይ እንድትሆኑ ማለት ነው። ሀብቲ ዩቲዩብን የሁል ጊዜ ተከታያችሁ አድርጉ። እንግዲህ እየዞርኩኝ አንዳንድ አካባቢዎችን እንዲህ እያመጣውኝ አስጎበኛችኋለሁ ማለት ነው። እና እንደዚህ ያምራል። በቃ ዛፎች ያሉበት አካባቢ በጣም ነው ደስ የሚለው። ብዙ የሀገር ቤት ትዝታዎችን የቀሰቀሰብኝና በጣም ደስ ብሎኝ ለ3 ቀን እንግዲህ ዘንጠን ነው ወደ ቤት የተመለስነው ማለት ነው። እና ይህን ይመስል ነበረ ቆይታዬ፣ ይህን ይመስል ነበር ዙረቴ ማለት ነው። በጣም ነው ደስ የሚለው። እንግዲህ እስኪ እናንተስ እንደው እንደዚህ አንዳንዴ ወጣ ወጣ ስትሉ ቪዲዮ እየሰራችሁ ያላችሁበትን አካባቢ እስኪ አስተዋውቁን ማለት ነው። እና እንግዲህ ውዶች ይህን ይመስላል የነበረን ጊዜ የነበረኝ ቆይታ ማለት ነው፣ በአርነኡል ማለት ነው። እና እዛ አካባቢ የምትኖሩ ካላችሁም ደግሞ እንግዲህ hi በሉኝ፣ comment አስቀምጡልኝ እላለሁኝ። በእውነት እንደምታዩት በቃ green green area በቃ እንዳለ አረንጓዴ ተክል ብቻ ነው የሞላበትና በጣም ያስደስታል። በእውነት እጅግ በጣም ከሚባለው በላይ ማለት ነው። ደስ ይላል እና ያው ዘና ያደርጋል። አንዳንዴ እንደዚህ እድሉ ሲገኝ ያው ከነሱ ጋር ወጥተን ብዙ ደስታም ባይኖረንም ግን ደስታ ባይኖረንም ያው ደስተኞች መምሰል አለብን። እያስመሰልን ከሰዎቻችን ጋር ኑሯችንን እንቀጥላለን ማለት ነው። ያው እንግዲህ በያላችሁበት ሰላም ሁኑልኝ፣ ቸር ሰንብቱልኝ። በሌላ ቪዲዮ እስክንገናኝ ድረስ bye።